ሸገር ኢንፎ።
ከ3 ዓመታት በፊት ብራዚል ባስተናገደችው የሪዮ ኦሎምፒክ ላይ ኢትዮጵያን በማራቶን ወክሎ የብር ሜዳሊያ አስገኝቶ ነበር አትሌት ፈይሳ ሌሊሳ። አትሌት ፈይሳ ሌሊሳ በሕዝቡ ዘንድ እምብዛም አይታወቅም ነበር በወቅቱ። ሁሌም ዘመን እንደሚያፈራቸው ወጣት አትሌቶች ሁሉ በውድድሩ ሜዳ ላይ በአስገራሚ መልኩ አሸንፎ ስሙንም ዝናውንም እስኪያስጠብቅ ድረስ ማንም ልብ ያለው ሰው አልነበረም። አትሌቱ ግን በወቅቱ ሊወዳደር ከገባበት ሜዳ ውስጥ በልቡ ሁለት ነገሮች ሰንቆ ኑሮ እቅዶቹ እስኪሳኩለት ድረስ ፋታ አልነበረውም። ማሸነፍና የሕዝቡን ትኩረት መሳብ ቀዳሚውና ትልቁ ፍላጎቱ ነበር። አስከትሎ ደግሞ ከማሸነፉም በላይ አብዝቶ የሚሻውን ድርጊት በመፈጸም በሀገሩ እየተካሄደ ያለውን እጅግ የበዛና ቅጥ ያጣ ጭቆና እንዲሁም በደልን ለዓለም ሕዝብ ማሳወቅ፣ በቃ ይህ ነበረ ትልቁ መሻቱ። ወጣቱ አትሌት ፈይሳ ሌሊሳ እንዳሰበውም በሚገርም ብቃት አሸነፈ። አሸነፈናም በወቅቱ በሀገሪቱ የነበረውን ፖለቲካዊ ሁኔታ ለመቃወም እጆቹን አመሳቅሎ የተቃውሞ ምልክት በማሳየት የዓለም ሕዝብ በሀገሩ ያለውን ወደር የማይገኝለት በደል ለማሳየት ሞከረ። ሞከረናም በዚያው ቀረ። መቼም በወቅቱ በነበረው ሁኔታ እንዲህ ያለውን ነገር ፈጽሞ እንደዚያ ያለውን ማሳበቅ አሳብቆ ወደ ሀገር መመለስ የማይታሰብ ነገር ነበር፣ ምናልባትም ካላበዱና ራስን ካልጣሉ በስተቀር። ሌሊሳ ፈይሳ ከዚህ በኋላ ካለበት ሀገር ቆይቶ ወደ አሜሪካን ሀገር አቀና። ሆኖም ያን ወቅት ተከትሎ በአገሪቱ በታየው ለውጥ የተነሳ ወደ ኢትዮጵያ ተመልሶ መደበኛ የአትሌቲክስ ሙያውን ማስኬድና ማከናወን ይችል ዘንድ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን ከወጣቶችና ስፖርት ሚኒስቴር ጋር በመተባበር ለአትሌት ፈይሳ ጥሪ ያደረጉለት። አትሌቱ ወደ አገሩ ሲመለስ የተለመደውን ፍሬያማ ውጤት ሲያስመዘግብ ማየት የተቋማቱ ፍላጎት ከመሆኑም ባሻገር የጀግና አትሌት አቀባበል እንደሚያደርጉለትም ገለጹለት። ተቋማቱ አትሌት ፈይሳ ወደ አገሩ በሚመለስበት ሁኔታ ላይ ለሳምንታት ሲመክሩ ከቆዩ በኋላም እንዳሉትም አትሌቱ ወደ አገሩ ሲመለስ እንዲህ ነው የማይሉት የክብር አቀባበል ተደረገለት። ጠቅላይ ሚኒስትሩም ቢሆኑ ወጣቱ አትሌት የትግላቸው አንድ አካል በመሆኑ በቤተ መንግስትም የተለየ አቀባበል አድርገውለት እንደነበር ይታወቃል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን በአውስትራሊያዊቷ ጸሐፊ የተጻፈውን የፈይሳ ሌሊሳን ታሪክ በተመለከተ የምናደርሳችሁ ዘገባ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe በማድረግ ቤተሰብ ያድርጉ። A Time to Be Born በሚል ርዕስ ነበር የፈይሳ ሌሊሳ ታሪክን የሚዳስስ ጽሑፍ የጻፈችው። ለተቃውሞ ያለኝን ድጋፍ ለማሳየት ለየት ያለ መንገድ መርጫለሁ። በ2016 የተካሄደው የሪዮ ኦሎምፒክ ላይ እጄን አጣምሬ ወደ ላይ ማንሳቴ ምን ያህል ትርጉም እንዳለው ሳስብ አሁንም ድረስ እገረማለሁ ይላል አትሌቱ። ዓለም በጉጉት ሲመለከተው በነበረው የሪዮ ዲ ጄኔሮ ኦሎምፒክ መድረክ ላይ ፈይሳ አንድ ያልተጠበቀ ድርጊት ፈጸመ። ይህ ጉዳይ ከሀገር ቤት አልፎም በዓለም ሕዝቦች ዘንድ መነጋገሪያ ለመሆን በቃ። በወቅቱ ኢትዮጵያን ያስተዳድር የነበረው መንግስት ከሀገር ውስጥና ከውጭ ከፍተኛ ተቃውሞ ገጥሞት ነበር። በዚህ ተቃውሞ ላይ ደግሞ የኦሮሞ ወጣቶች ሚና ጎልቶ የወጣ እንደነበር የማይካድ ሀቅ ነው። ሁለት እጆችን ወደ ላይ ከፍ አድርጎ ማጣመር ደግሞ የተቃውሞው አርማ ነበረ። ሌሊሳም እያደረገው ይህንን ነበር። በማራቶን ውድድር ተሳትፎን ጨርሶ የመጨረሻው መስመር ላይ ሲደርስ ሁለት እጆቹን በማጣመር ተቃውሞን በይፋ ተቀላቀለ። ዓለምም ጉድ አለ። ይህንን ያስደረገው በደል ምን አይነት ይሆን ብሎ በአገሪቱ ውስጥ እየተካሄደ ያለውን በደል ለማወቅ ጓጓ። አውስትራሊያዊቷ ጸሐፊ ስቴፌኒ ይህንን ተከትላ በፈይሳ ሕይወት ዙሪያ አንድ መጽሐፍ ለመጻፍ ቆርጣ ተነሳች። ያሰበችውም ተሳክቶ A Time to Be Born: The Story of ፈይሳ ሌሊሳ የተሰኘ ታሪክ አሳተመች። ዘንድሮ በታተመው በዚህ መጽሐፍ የመጀመሪያ ክፍል ፈይሳ ከብሪታንያዊ ሞፋራ ስለተበረከተለት ስጦታም ይዘክራል። ለእኔ በጣም ጎልተው ከሚወጡ ነገሮች አንዱ ይሄ ነው ይላል ፈይሳ ከሩጫው በኋላ ስለተፈጠረው ነገር ሲያወራ። ከሞፋራ በጣም ውድ ስጦታ ተሰጠኝ። ተቃውሞዬን ከግምት በማስገባት ልዩ የሆነ ጫማም አበረከተልኝ። ፈይሳ እኔም በአንድ ወቅት እንዳንተ ነበርኩኝ፣ የምጫማው ጫማ አልነበረኝም ሲልም ሞፋራ ነገረኝ ይላል ፈይሳ። ፈይሳ ሞፋራህ ጫማውን ሲያበረክትልኝ አይኖቼ እምባ ቀሯቸው ነበር ይላል ሁኔታውን እያስታወሰ። እኔም እንዳንተ ፈተና የበዛባት ሀገር ነው ትቼ የመጣሁት ሲል እንደነገረው ፈይሳ በመጽሐፉ አስነብቧል። መጽሐፉ ስለ ፈይሳ እጅ ማጣመር ብቻ የሚያወራም አልነበረም፣ ስለ ኦሮሞ ተቃውሞም ጭምር እንጂ። የፈይሳ የተጣመሩ እጆች ኢትዮጵያ ውስጥ ስላለው ተቃውሞ ለዓለም ተናግረዋል። የዚህ መጽሐፍ ገቢ ለማን ነው? ምንም እንኳን መጽሐፉን የጻፈችው አውስትራሊያዊቷ ስቴጋል ትሆን እንጂ የሚተርከው ስለ ፈይሳ ነው። የፈይሳ ትዝታዎች በጉልህ የተቀመጡ ናቸው። ጸሐፊዋ ፈይሳ የት እንዳደገ፣ ያደገበትን ስፍራ መልክዓ ምድር፣ ቤተሰቦቹን፣ ሲያድግ ያስተውለው የነበረውን ኢፍትሐዊነትንም አጥንታለች። ፈይሳ ካደገበት ስፍራ ጋር ምን ያህል የተቆራኘ ማንነት እንዳለው መጽሐፉ ይተነትናል። አውስትራሊያዊቷ ጸሐፊና አስተማሪ ዶክተር ስቴፋኒ ስቴጋል አዲስ አበባ የመጣችው የበጎ ስራ ተግባራት ላይ ለመሰማራት ነበረ። ታዲያ ሸገር ላይ ሳለች ፈይሳን እጁን አጣምሮ ሀገር አጀብ ሲያሰኝ ዓለምን ሲያነጋግር ተመለከተች። ይህኔ ነው እንግዲህ የፈይሳ ሕይወት ቀልቧን የገዛው። ኢትዮጵያ ጥንታዊና ለመረዳት አስቸጋሪ የሆነች ሀገር ናት። ምንም እንኳን ስሟ ከድህነት ጋር ይያያዝ እንጂ በረጅም ርቀት ሯጮቿም ትታወቃለች። ይህ ነው ሁሌም እንድገረም የሚያደርገኝ ትላለች ዶክተር ስቴጋል። ዶክተር ስቴጋል ወደ ኢትዮጵያ ያቀናችው በፈረንጆቹ አቆጣጠር ነሐሴ 2016 ዓ.ም ላይ ነበር። ስትመጣ በበጎ ፈቃድ አገልግሎት ለማገልገል ነበር የመጣችው። አዲስ አበባ ከመግባቷ አንድ ቀን ቀደም ብሎ ከተማዋ በተቃውሞ ትታመስ ነበረ። ልክ እንደመጣው ሰውን መታዘብ ጀመርኩ። የአኗኗር ዘይቤያቸውንና ውስጣቸውን ያለውን ቁጣ ማየትም ችዬ ነበር የምትለው ጸሐፊዋ የፈይሳን ሕይወትም ማጥናት ተያያዘች። ከፈይሳ ፈቃድ ካገኘች በኋላ ነው ወደ ስራዋ መግባት የቻለችው። ከዚያ በኋላ ደግሞ ያለውን ታሪክ በመጽሐፍ ላይ ቁልጭ ብሎ እንዲታተም አደረገች። ኢትዮጵያ ውስጥ ያሳለፍኩት ከፈይሳ ጋር የነበረኝ ግንኙነት፣ ከሌሎች ወዳጆቼ ጋር የነበረኝ ቆይታ እንዲሁም ቃለ ምልልስ ያደረግኳቸው ሰዎች ናቸው ይህንን መጽሐፍ እንዳገባድደው የረዱኝ ስትል ትገልጻለች። ዶክተር ስቴጋል ለፈይሳ ያላት አድናቆት እጅጉን የተለየ ነበረ። እሱም ታሪኩን ሳይሸሽግና ሳይነፍግ ሙሉ በሙሉ አጫውቷቷል። የእሱን ታሪክ ብቻ ሳይሆን የኦሮሞ ሕዝብንም ታሪክ ጭምር ነበር የነገራት። ጸሐፊዋ መጽሐፉን የምትጀምረው ከታች በተጠቀሰው የፈይሳ ንግግር ነበረ። እንዲህ ስትል፣ የሪዮ ኦሎምፒክ ላይ ስሳተፍ ልቤ ሙሉ ነበር። በመቶዎች የሚቆጠሩ ሴቶችና ወንዶች፣ አብዛኞቹ በእኔ ዕድሜ ያሉ፣ በመንግስት እጅ በጭካኔ ተገድለዋል። ይህንን እያሰብኩ ነው የሮጥኩት። ልቤ በእልህ ተሞልቶ ነበር፣ ይተናነቀኛል። የቅርብ ጓደኞቼ ትዝታ፣ ቤተሰቤ፣ ዘመዶቼ ኦሮሞ ስለሆኑ ብቻ ተገድለዋል፣ ተሰቃይተዋል፣ ታስረዋል፣ ታፍነው ተወስደዋል፣ ሰብአዊ ክብራቸው ተገፏል። ይህንን ኢፍትሐዊነት በውስጤ አድርጌ ነበር ስሮጥ የነበረው። ይህን ጭካኔ እኔም አይቼዋለሁ። ስሰማው የኖርኩትም ታሪክ ነበር። በሪዮ ኦሎምፒክ መድረክ ላይ በሰላማዊው መንገድ ተቃውሞዬን ማሰማት የመረጥኩት በማለት ነበር የሚናገረው። ምንም እንኳን የወንዶችን ማራቶን ውድድር ኬንያዊው ኤሊዩድ ኪፕቾጌ ቢያሸንፈውም ፈይሳ ሌሊሳ ሁለተኛ ከመውጣት ባለፈ ታሪክ መስራት ችሏል። የፈይሳ ሚስት ኢፍቱ ሙሊሳ በወቅቱ አዲስ አበባ ነበረች። ሩጫውን በቴሌቪዥን መስኮት ስትከታተልም ነበረ። በጣም ፈርቼ ነበር፣ ነገር ግን ብዙ አልተገረምኩም። ምክንያቱም ውስጡ የነበረውን ቁጣ በደንብ አድርጌ አውቅ ነበር ስትል ትናገራለች ባለቤቱ ኢፍቱ። ፈይሳ ልክ እንደ ሌሎቹ ተቃዋሚዎች መንግስት በህዝብ ላይ የሚያደርሰውን ጭቆናም ይጠየፈው ነበረ። በ1982 ዓ.ም. ቱሉ ቡልቱማ በተሰኘ ከተማ የተወለደው ፈይሳ የቤተሰቦቹን ከብት በመጠበቅ ነበር ልጅነቱን ያሳለፈው። የልጅነት ምኞቱ ሲያድግ ወታደር መሆን ነበር። ነገር ግን በረጅም ርቀት ሩጫ ከኮከቦቹ አበበ ቢቂላና በኃይሌ ገብረስላሴ ታሪክም ይመሰጥ እንደነበር አልደበቀም። ፈይሳ ስለ ወንድ አያቱም ተናግሮ አይጠግብም። አያቱ የሚነግሩትን ታሪክ እየሰማ ነበር ያደገው። በልጅነቱ ከሚያዘወትራቸው ጨዋታዎች አንዱ የፈረስ ግልቢያ ነበር። ፈረስ ግልቢያም ነፍሱ እስክትወጣ ይወዳል። ወደ ትምህርት ቤቱ በሩጫ መሄድ፣ ቅዳሜ ገበያ ሄዶ ዶሮና በግ ለመሸጥ የሚያቋርጣቸው አረንጓዴ መስኮች፣ ማራኪው መልክዓ ምድር፣ ማህበረሰባዊ እሴቶች በፈይሳ ትዝታ ማህደር ውስጥ ታትመው የተቀመጡ እሴቶቹ ናቸው። ይህንን የፈይሳን መጽሐፍ የሚያነብ ሰው ስለ ኦሮሞ ሕዝብ ታሪክ ማወቁም የማይቀር ነገር ነው። የኦሮሞ ሕዝብ ባህል፣ እምነትና ቋንቋም ይዳሰሱበታል በዚህ መጽሐፍ። ጸሐፊዋ የፈይሳን አስተሳሰብ ለመረዳት ብዙ ጊዜ አብራው ቁጭ ብላ ወግ ትጠርቅ እንደነበር፣ አንዳንዴ ደግሞ ክርክር ውላ ውስጥ እንደሚገቡም ትናገራለች። ይህን ያህል ከነገርናችሁ ዘንዳ የቀረውን ለአንባቢው መተው ሳያዋጣ አይቀርም። ነገር ግን መጽሐፉ ከፈይሳ ታሪክ እጆችና ከሕይወቱ በዘለለ በርካታ እሴቶች የታጨቁበት እንደሆነ ሹክ ማለት ይቻለናል። ፈይሳን ለተቃውሞ እጆቹን ለምን አነሳ? ከትውልድ መንደሩ ወደ አዲስ አበባ ያደረገው ጉዞ ምን ይመስል ነበር? ከዓለም አቀፍ ውድድሮች ያገኘው ነገር ምንድን ነው? ለ2 ዓመታት በስደት መኖር ምን ይመስላል? ወደ ኢትዮጵያስ ለመመለስ እንዴትና ለምን ወሰነ? ሲመለስስ ምን አይነት ሁኔታዎች ገጠሙት? መጽሐፉ ከሚመልሳቸው እጅግ በጣም ብዙ ጥያቄዎች መካከል እነዚህ ጥቂቶቹ ናቸው። መጽሐፉ ወደ ኢትዮጵያ ቋንቋ መቼ ሊተረጎም ይችላል የሚለው ጥያቄ እስካሁን ምላሽ አላገኘም። ጸሐፊዋ በኋለኛው የመጽሐፏ ገጾች ላይም እንደ አውሮፓውያን አቆጣጠር ከጥቅምት 2018 ዓ.ም ጀምሮ ኢትዮጵያ ውስጥ የተፈጠሩ ክስተቶችንና ፈይሳ ላይ የፈጠሩትን ተጽዕኖች በሙሉም ትዳስሳለች። ነገር ግን የመጽሐፉ ኦፊሴላዊ መጠናቀቂያ ክፍል ፈይሳ ወደ ኢትዮጵያ ሲመለስ የሚዳስስ ነው። ይህ የሆነበት ምክንያት ደግሞ መጽሐፉ የተጠናቀቀው ከአንድ ዓመት በፊት ስለሆነ እንደሆነም ትገልጻለች።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ።